ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች፣ በዓለም ዙሪያ ላይ ያላችሁ የአላህ ሰላም ጸጋ በረከት በእናንተ ላይ ይሁን እያልኩኝ ዛሬ ለየት ያለ ታሪክ ይዤላችሁ መጥቻለሁ። ታሪኩ በጣም በተአምራቶች የተሟላ ነው። ዑለማዎች እንደሚሉ ከሆነ ስለዚህ ነቢይ እንዴት ነው የሚያወሩት? ልክ እንደተወለደ ወደ ሰማይ ተወሰደ ይባላል። ከዛ በኋላ ወደ ምድር ሲወርድ ምድሯ እንዳለ ቤተል መቅደስ እንዳለ አበራት ይባላል። መጨረሻው ደግሞ ልክ ሲሞት፣ አንገቱ ተቆርጦ ልክ ሲሞት፣ ሸሂድ ሲሆን ከትንሽ ጊዜ በኋላ አንገቱ ብቻ አወራ ይባላል። አላህ ሩህ መልሶበት አወራ። ይህ ሁሉ ነገር እንዴት ነው የሆነው ልትሉ ትችላላችሁ። ይህ ሁሉ ነገር በአላህ ፍቃድ ነው የሚሆነው። እሺ፣ አሁን ለምሳሌ እዚህ ጋር ጥያቄ እናንተ ላይ ሊቀርብ ይችላል ማለት ነው። አላህ ሱብሓነሁ ወተዓላ ነቢያቶችን ግማሹ እንደ ዒሳን በሰው እጅ እንዳይሞት ወደ ሰማይ ወሰደው፣ ኑሁን ደግሞ መርከቡ ሌላ አገር እንዲሄድ አደረገ። እነሱስ እንዴት ነው ያልሞቱት? እነዚህ ደግሞ ሲሞቱ አላህ እንዴት ነው ያኔ ያላዳናቸው ብላችሁ ልጠይቁ ትችላላችሁ። ጥሩ ጥያቄ፣ እንደዚህ አይነት ጥያቄ መጠየቅ። ለዚህም ጥያቄ መልስ ሰጣችኋለሁ። ግን እናንተ ጥያቄ ካሁን በኋላ ስትጠይቁ አላህ ለምን እንዲያደረገ፣ አላህ ለምን እንዲያደረገ ብላችሁ አይጠይቅም ይባላል። ያኔ ከአላህ ጋር አደብ ስላለ፣ ምክንያቱም አላህ ሱብሓነሁ ወተዓላ የፈለገውን ያደርጋል። በሚያደርገው ነገር ላይ ደግሞ አይጠይቅም። እኛ ደግሞ የሆነ ነገር ካደረግን እንጠየቃለን። ምክንያቱም እሱ ፈጣሪ የፈለገውን የማድረግ ችሎታ ስላለው የፈለገውን የማድረግ መብት አለው ማለት ነው። ሲጠይቅስ እንዴት ነው የሚጠየቀው ብሎ ዑለማዎች ሲጠይቁ አላህ እንዲህ ያደረገበት ሂክማው፣ ጥበቡ፣ እኛ ከዚህ ላይ ምንድን ነው የምንማረው ብላችሁ ነው እንጂ የምትጠይቁት አላህ ለምን እንዲያደረገ፣ እኔ ለምን ጥቁር አደረገ፣ ያንን ለምን ቀይ አደረገ አይባልም ይባላል ማለት ነው። ኢንሻአላህ አሁን ወደ ታሪኩ ወስዳችኋለሁ ማለት ነው። ዛሬ የምናወራው ስለ ነቢይላህ ያህያ፣ ረሱል ሰለላሁ ዐለይሂ ወሰለም እንዳሉ ሸሂድ ኢብን ሸሂድ፣ አባቱም ሸሂድ ልጁም ሸሂድ የሆነበት ማለት ነው። ይሄ ሁሉ ነገር እንዴት ነው? በአላህ ፍቃድ ነው። አንተም ይሄን ቪዲዮ የምታየው በአላህ ፍቃድ ነው የምታዩት። ቻናሉን subscribe የምታደርጉት አላህ ባይፈቅድልህ አታደርግም ማለት ነው። ሸይጣን ከወሰወሰ አዑዙ ቢላሂ ሚነ ሸይጣን ረጂም ብለህ አድርግ ኢንሻአላህ። ነቢይላህ ያህያ እንዴት ነበር? ከመወለዱ በፊት እንዴት ነበር የሚለውን አሁን ወደ ኋላ ተመልሰን እናወራለን። ነቢይላህ ዘከሪያና ኢምራን ቤተል መቅደስ ውስጥ እየኖሩ ነበር ማለት ነው። ግን እዚህ ጋር አንድ ነገር ልንገራችሁ፣ በጣም ወሳኝ ስለሆነ ነገር፣ ስለ አንድ ነገር ማወቅ ይኖርብናል ሁላችንም ማለት ነው። አላህ ሱብሓነሁ ወተዓላ ነቢይና ሩሱል አለ። ሩሱሎች ነቢይነትንም አንድ ላይ ይይዛሉ፣ ነቢያቶች ደግሞ ሩሱልነትን አይይዙም ማለት ነው። ይሄ ነገር ደግሞ ምንድን ነው? ነቢያቶች በነበረው ሸሪዓ ነው የሚሰሩት። ያኔ ሁሉም እምነት ከአደም እስከ ነቢይላህ ሙሐመድ ሰለላሁ ዐለይሂ ወሰለም ያለው እምነት አንድ ነው፣ ግን የሚለያየው ሸሪዓ ነው። አሁን ለምሳሌ በዛ ዘመን ያለው ህዝብ የሚገባውን ሸሪዓ አላህ ሱብሓነሁ ወተዓላ ያስቀምጥላቸዋል። አሁን ለምሳሌ በነቢይላህ ሙሳ ዘመን ለነሱ የሚገባውን ሸሪዓ እንዴት እንደሚኖሩ በሙሳ ላይ ያወራል። ግን እምነቱ አንድ ነው። ነቢይላህ ዒሳም ሲመጣ እንደዛው ሸሪዓ ይቀየራል እንጂ እምነቱ አይቀየርም። ነቢይላህ ሙሐመድም ሲመጣ እሱ ምንድን ነው ያመጣው? አዲስ ሸሪዓ ነው ይዞ የመጣው፣ አዲስ እምነት ይዞ አልመጣም ማለት ነው። ስለዚህ ልናውቅ ይገባል። ሩሱሎች አምስት ናቸው፣ ኡሉል አዝም የሚባሉ ማለት ነው። አደም አለ፣ ኢብራሂም አለ፣ ሙሳ አለ፣ ዒሳ አለ፣ ነቢይላህ ሙሐመድ አለ። እነኚህ ሩሱልነትና ነቢይነትን ይዞ የመጡ ናቸው ማለት ነው። ሌሎች ደግሞ ነቢያቶች ናቸው፣ ባለው ሸሪዓ ላይ ህዝቡን የሚጠሩት፣ ወደ አላህ አንድነት የሚጠሩ ማለት ነው። አሁን እዚህ ጋር ሩሱልና ነቢይ ምን እንደሆኑ ተገንዝበናል ብዬ አስባለሁ። ኢንሻአላህ ወደ ታሪኩ እንመለሳለን። ነቢይላህ ዘከሪያና ኢምራን ቤተል መቅደስ ውስጥ መስጊድ ያሰግዱ ነበር። በጣም ተወዳጆች ነበሩ በዛ ዘመን ማለት ነው። ግን አላህ አልፈቀደላቸውም ሁለቱም ልጆች እንዲያገኙ። ከ30 ዓመት በላይ ቆይተዋል ልጆች ሳያገኙ ማለት ነው። ከዛ ደግሞ የነቢይላህ ዘከሪያን የኢምራን ሚስት ቤተል መቅደስ ውስጥ ቁጭ እያሉ፣ ከዚህ በፊት በመርየም ታሪክ ላይ እንደነገርኳቸው ማለት ቤተል መቅደስ ውስጥ ቁጭ እያሉ ልጆች ቤተል መቅደስን ሲንከባከቡ፣ ሰውን ሲረዱ፣ ኢባዳ ሲያደርጉ ያዩና በቃ ይቀናሉ ማለት ነው። ምን አለበት አላህ ለእኛም ልጆች ሰጥቶ እንዲህ እኛም ለቤተል መቅደስ አሳልፈን ብንሰጥ ብለው ያስባሉ። ከዛ በኋላ ከተለያዩ በኋላ የሀና የኢምራን ሚስት ቁጭ ብላ ዛፍ ስትል አንዲት ወፍ ትመጣና አንዲት ወፍ ስታበላት ታያለች። በዛ ሰዓት በቃ ልቧ ውስጥ የሆነ ፍላጎት፣ አላህን ዱዓ አድርጌ አሁን ማግኘት አለብኝ የሚል ስሜቷ ውስጥ ይነሳና ዱዓ ታደርጋለች። እሷ የለመነችው ወንድ ነው፣ አላህ ደግሞ የሰጣት ሴት ናት። ማንን የሰጣት? መርየምን። መርየምን ከሰጣት በኋላ ደግሞ እሷን ተክፊል ወይ ደግሞ እሷን ለማሳደግ ኃላፊነት የወሰደው ማን ነው? አላህ የሰጠው ለዘከርያ ነው። ያኒ ታሪኩ በጣም ረዥም ነው። ለዘከርያ ወሰደ። ዘከርያ ደግሞ ቤቱ ላይ እንትኑ ላይ ፎቅ ከላይ ቤት ሰርቶላት እዛ ላይ ሲመግባት ምናምን ሁሉ ነገር እንክብካቤውን በራሱ ላይ አሳልፍነት ማስተማር ሁሉንም ነገር በራሱ ላይ ወሰደ። ግን የሚገርመው ነገር በዛ ሰዓት መርየምን መጥቶ ከሱ በፊት የሚያበላት ነገር አለ ማለት ነው። ያኒ እሱ በቃ ማን እንደሚያበላት አያውቅም። ምግብ ማን እንደሚያመጣላት አያውቅም። ከዛ በኋላ ነገ ጠይቃለሁ፣ ዛሬ ጠይቃለሁ እያለ አደገች። ካደገች በኋላ ዛሬም መጠየቅ አለብኝ ብሎ ይወስንን። قال يا مريم أنى لك هذا፣ ይሄ የምትበይው ምግብ ከየት ነው ይመጣልሽ? እኔ ሁሌ ሳመጣልሽ ከኔ ቀድሞ የሚያመጣልሽ ነገር አለ፣ ምንድን ነው ብሎ ይጠይቃት። قالت هو من عند الله፣ ይሄ እኮ ከአላህ ዘንድ ነው። إن الله يرزق من يشاء بغير حساب፣ አላህ ሱብሓነሁ ወተዓላ የፈለገውን ሰው እንደፈለገው ይመግባል፣ ይረዝቃል ስትለው በቃ በዛ ሰዓት ልክ እናቷ ወፊቷን ስታበላት አይታ ውስጧ እንደተነሳ እሱም የሆነ ነገር ውስጡ ተነሳ ማለት ነው። ከዛ ደግሞ እንደዛ እንዳለ አያ ሱረቱል መርየም ላይ እንዳስቀመጠው ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم፣ ያ ረቢ እኔ ደክሜያለሁ፣ واشتعل الرأس ሽበትም እኔን አካቦኛል፣ وكانت امرأتي عاقرا ሚስቴ ደግሞ በቃ አትወልድም፣ ያኒ መሃን ናት። ስለዚህ ደግሞ وهب لي من لدنك وليا፣ ያኒ ከአንተ አላህ አንተ በቃ የሚሳን ነገር የለም ስጠኝ ይለዋል ማለት ነው። ለምንድን ነው ይህን ነገር እሱ አሁን ለምሳሌ الأنبياء لا يورثوا مالا ولا ምንም አንተን አይወርሱም ማለት ነው። የሚወርሱት ነገር ምንድን ነው? ዒልምና ነቢይነትን። يرثني ويرث من آل يعقوب واجعله رب رضيا። ይሄንን ዒልምና ይሄንን ነቢይነት ይሄንን ኢማምነት ከኔ የሚወርስ ልጅ ስጠኝ ብሎ ይለምናል ማለት ነው። ሚህራብ ውስጥ ሮጦ ገብቶ በዛች ቅጽበት ማለት ነው። هنالك دعا زكريا ይላል እዛ፣ ይሄ ሱረቱ መርየም ላይ ነው። አል ኢምራን ላይ እንደዛ ነው። هنالك دعا زكريا ላይ ከዛ ልክ ሄዶ ሲለምን አላህ ሱብሓነሁ ወተዓላ يا زكريا إنا نبشرك بغلام اسمه يحيى፣ ያህያ በሚባል ልጅ እኛ አንተን እናበስርሃለን ይለዋል። በዛ ሰዓት ይደሰትና قال رب እንዴት ነው ለኔ የሚሆነው? እኔ በቃ ሚስቴ ማርገዝ አትችልም፣ እኔ ደግሞ እድሜ ከፍ ያለ ነው፣ እሷም ደግሞ ማርገዝ ድሮም አትችልም፣ አሁን ደግሞ በእድሜዋ ከፍ ብሏል፣ እንዴት ነው ማገኘው? እስቲ ምልክት አድርግልኝ ስለ የአንተ ምልክት 3 ቀን አንተ ሰውን ማናገር አትችልም ይለዋል ማለት ነው። ከዛን ደግሞ 3 ቀን ሰውን ማናገር አይችልም፣ በቃ በምልክት ነው ዒባዳ አድርጎ ዚክር አድርጎ የሚለው፣ ያኔ ዚክር ከማድረግ ውጪ እሱ ምላሱ ሌላ ነገር መናገር አይችልም። ከዛ በኋላ አላህ ሱብሓነሁ ወተዓላ እንደሚሰጠው አረጋገጠ። ከዛ በኋላ የእሱ ሚስትም ታረግዛለች። የእሱ ሚስትም ስታረግዝ ምን ትላለች? ይሄን ህፃኑን ሆዷ ውስጥ ምን እንደሚከሰት አሁን ትነግራቻለች። ለእህቷ ለሐና ትነግራለች። የዘከሪያ ሚስት ኤሊሳ ትባላለች። እቺ ኤሊሳ ለሐና ለእህቷ ትነግራለች። ምንድን ነው የምትለው? እኔ ሁልጊዜ ቁጭ ብዬ ስገነዘበው ይሄንን ጽንስ ያኔ ሆዴ ውስጥ ቁጭ ብሎ ራሱ ሲዘክር ወይ ደግሞ ስጁድ ሲወርድ አየዋለሁ ትላለች ማለት ነው። ያኔ ይሄ ታሪክ ነው፣ ገባችሁ? ይሄ ብቻ አይደለም። ልክ እንደተወለደ ይባላል። ልክ እንደተወለደ ወደ ሰማይ ተወሰደ ይባላል። አሁን እዚህ ጋር ወሳኝ ነገር አለ። ስሙ ላይ እንመለስ። አሁን ስሙ إنا نبشرك بغلام اسمه يحيى፣ ያህያ በሚባል ልጅ እኛ አንተ እናበስርሃለን። ولم نجعل له من قبل سميا፣ ከዚህ በፊት እንደዚህ አይነት ስም ሰው ላይ መጥቶ ማያቅም ተሰይሞ ማያቅም ብሎ አላህ ሱብሓነሁ ወተዓላ ለምን ነው እንደዛ ያለው ብሎ ዑለማዎች ይጠይቃሉ ማለት ነው። እንዲህ ያህያ ለምን ተባለ? ከዚህ በፊት እንደዚህ አይነት ስም ለምንድን ነው ያልመጣው ብሎ ሲጠየቅ የእሱ ሚስት ድሮ ጽንሷ ውስጥ ያኔ ሆዷ ውስጥ እርግዝና ይመጣል፣ ግን ይጨናገፋል፣ ይሞታል አሉ። ስለዚህ ደግሞ ይሄ ልጅ እሷ ምን አሰበች? በዛ ሰዓት ልጅ በልጅ ሲያበስሩት ያኔ ልጅ ታገኛለህ ሲባል ሄዶ ሲነግራት በቃ እንደዛኛው ነው፣ በቃ አረግዛለሁ ግን ምናልባት ይጨናገፋል ብላ ይሞታል ብላ ፈራች። ስለዚህ ያህያ ይኖራል ማለት ነው። ይኖራል፣ ይሄኛው ልጅ እንደ ወንድሞቹ አይደለም፣ ይኖራል። ስለዚህ የተባለው ሁለተኛው ደግሞ እሱን አባቱን በነብይነት ያኖረዋል። ሌላው ደግሞ እሱን በኢማን ያኖረዋል ስለተባለ ለዚህ ነው ያህያ ይኖራል ተብሎ ስሙ። ያህያ ማለት ይኖራል እንደማለት ነው፣ አይሞትም እንደማለት ነው። ለዚህ ነው የተሰየመው ይባላል ማለት ነው። አሁን ስለ ያህያ አወላለድ ከተወለደ በኋላ እንዴት ነበር፣ በህፃንነት እድሜው እንዴት እንደነበረ የምናይ ይሆናል ማለት ነው በአላህ ፍቃድ። አላህ ስብሓነሁ ወተዓላ እሱን ወደ ሰማይ ወስዶት ከወረደ በኋላ ልጅነት እድሜው እንዴት ነበር የሚለው ካየን ማለት ነው። ዑለማዎች እንደሚሉ ከሆነ፣ ታሪክ የሚተርኩት እንደሚሉ ከሆነ እሱ የተወለደው ከኢሳ ቀድሞ 6 ወር ነው። ዒሳም በዛው ዘመን ውስጥ ነው የተወለደው ማለት ነው። ገና ህፃንነት እድሜ ላይ እያለ ምን ይባላል? ያኒ ገና ህፃናቶች ና እስቲ ያህያ እንጫወት ብሎ ሲጠሩት በፍጹም እኔ ለጨዋታ አይደለም የተፈጠርኩት ይላል ማለት ነው። ገና በዛው እድሜ ላይ ደግሞ አባቱ እሱን ይፈልጋል። 3 ቀን ሙሉ ጠፋ ይባላል ማለት ነው። ሀታ አባቱ ማለት እሱ ፊት ለፊት ቁጭ ብሎ ስለ አዛብ ማውራት ያኒ ልጄ በእንባውን መቆጣጠር ስለማይችል ስለሱ አዛብ ፊት ለፊት ቁጭ ብዬ ስለ አዛብ ዳዕዋ አላደርግም ይላል ይባላል ማለት ነው። አላህን ምን ያህል እንደሚፈራ፣ ወካነ ተቅያ፣ አላህን በጣም የሚፈራ ደግሞ ወሀናነ ሚን ለዱና፣ ይሄ ልጅ እናቱና አባቱን ከኛ ያኒ እነሱ ከሚንከባከቡት የበለጠ ነው እነሱን የሚንከባከባቸው። አሁን ለምሳሌ እነሱ አርጅተዋል። المفروض ያኒ መሆን ያለበት በዚህ በልጅነት እድሜ እነሱ ነበር እሱን መንከባከብ ያለበት፣ ግን በተቃራኒ እሱ ነበር እነሱን ሲንከባከባቸው የነበረ። እናቱና አባቱን ደግሞ በጣም ያከብራል፣ በጣም ይወዳቸዋል። እነሱ ፊት ለፊት ምንም አይነት ነገር መጥፎ እነሱን የሚያስከፋ ነገር አያደርግም። በፍጹም ምንም አይነት ስህተት ሰርቶም አያውቅም ይባላል ማለት ነው። በህይወት እስካለ ድረስ አንድም ቀን ዋሽቶ አያውቅም። በዛ ላይ ደግሞ አባቱ አንድ ቀን 3 ቀን ሙሉ አጣው። ሲያጣው ሄዶ ፈለገው። ሄዶ ሲፈልገው ጫካ ውስጥ ቁጭ ብሎ ይቆፍራል። ሲቆፍሮ ቆፍሮ የራሱን ቀብር ቆፍሮ እዛ ውስጥ ቁጭ ብሎ ያለቅሳል። አባቱ ይመጣበትና ልጅ እኔ 3 ቀን ሙሉ ስፈልግህ ነበር፣ አንተ እዚህ ቀብር ውስጥ ቁጭ ብለህ ታለቅሳለህ ብሎ ሲጠይቅ፣ አባቴ አንተ አይደለ እንደ ያልከኝ በጀነትና በአዛብ መካከል የሆነ በር አለ ወደ ጀነት የሚያስተላልፈው፣ ያ በር ደግሞ በእንባ ነው፣ አላህን ፈርቶ ለሚያለቅስ ሰው ነው የሚከፈተው አላልክም እንዴ ብሎ ሲነግረው፣ ከዛን ደግሞ እሱ አባቱም እዛ ውስጥ ቁጭ ብሎ ለ3 ቀን ከሱ ጋር ያለቅሳሉ ማለት ነው። ነቢየላህ ዒሳ በዛ ዘመን ከዙ ጋር ነበር። ልክ ሲለያዩ ምን ይለዋል? እስቲ አንድ ነገር ወስያ ወይ ደግሞ የሆነ ንገረኝ እስቲ እኔ ከላዩ ላይ ትምህርት የምማረውን ነገር ብሎ ኢሳን ሲጠይቀው አንደኛ ላ ተግደብ ይለዋል ማለት ነው። አትናደድ አለው። ከዛ በኋላ ላ ተግደብ ይሄ እንኳን ይከብደኛል፣ ምክንያቱም እኔ ለአላህ ብዬ የአላህ ህግጋት ሲፈርስ አይቼ ልናደድ እችላለሁ። ሁለተኛ ደግሞ ገንዘብን አታጠራቅም ይለዋል ነብይላህ ዒሳ። ይሄ እውነት ነው፣ ይሄን ወስጄዋለሁ ይለዋል ማለት ነው። ይሄ ነው በቃ በዛ ዘመን ላይ ያኒ የእሱ አኗኗር ራሱ ዑለማዎች ምንድን ነው የሚሉት? ያኒ የሚበላው ነገሮች ራሱ በጣም ያኒ በጣም በቃ አለ አይደለ ለምግብ አይጨነቅም። ቅጠል ይበላል፣ ጀራድ የሚባለውን ነገር ይበላል። ብዙ ጊዜ ሲመቸው ከወንዝ ውሃ ይጠጣል። ይሄንን ከጠጣ በኋላ ምን ይላል? ያ ያህያ እንደ አንተ እዚህ አገር ላይ ዓለም ላይ ኒዕማ በኒዕማ የተሟላ የለም ብሎ አልሐምዱሊላህ ብሎ ሹክር ያደርጋል ይባላል። ምር ቅጠልና ጀራድና ይሄ ደግሞ ምንድነው ከወንዝ ውሃ እየጠጣ ማለት ነው። እንዲህ ይላል፣ እንዳንተ ኒዕማ የወረደበት የለም ይለው። አለባበሱን ደግሞ ካየ ኢሳ በዛ ሰዓት ፏ ያለ ልብስና ሱፍ ያለ ልብስ ነው የሚለብሰው። እሱ ደግሞ ያኔ አለ አይደለ በጣም የሰውን የሚያኮራ የማይመስል አይነት ልብስ ነው የሚለብሰው ይባላል ማለት ነው። እና አላህ ስብሓነሁ ወተዓላ እሱን ደግሞ ያኔ የሴቶችን ፍላጎት አልሰጠም። በጣም ውብና ቆንጆ አድርጎ አቋቋሙ፣ ቁመቱ፣ አካሄዱ፣ የፊቱ ገጽታ፣ የጸጉሩ ገጽታ አላህ ስብሓነሁ ወተዓላ ውብ አድርጎ ነው የፈጠረው። ውብ እሱን ማድረጉ ደግሞ ፊትና ላይ እሱ እንደጣለ እናያለን። እሱ ሴትን አይፈልግም፣ መጨረሻ ላይ ፊትና ላይ እንደጣለው የምናይ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ በዚሁ ከቀጠለ በኋላ እሱ ካደገ አምስት ነገራቶችን ለራስህም ስራበት ለህዝብህም ንገር ብሎ እሱ ላይ ያወርዳል። እሱ ላይ ካወረደ በኋላ ደግሞ እሱ ደግሞ ለህዝቡ ከመናገሩ በፊት ነቢይላህ ዒሳ ላይ ይወርዳል ማለት ነው። ከወረደ በኋላ ነቢይላህ ዒሳ ይመጣና ያ ያህያ፣ አላህ ስብሓነሁ ወተዓላ አምስት ነገሮችን አንተ ላይ አውርዶ አንተ ለራስህም ስራበት ሰውንም አዘዘበት ብሎ የለ እንዴ፣ ለምንድን ነው ያላዘዝክበት ብሎ ሲጠይቀው ወላሂ ለማዘዝ ሁሌ የተዘጋጀው ነው፣ ግን አንተ ከኔ ቀድመህ እባክህን ለህዝቦች አትናገር፣ ምክንያቱም አላህ ምናልባት እኔ ላይ ሊናደድ ይችላል፣ ቀድሜ አንተ ላይ አይደለ እንዴ ያወረድኩት ብሎ ይለምነዋል። ከዛ በኋላ ችግር የለውም ብሎ በዛ ሰዓት እሱም በዛ ሰዓት እንደ በፊቱ ይረሳል። ይሄ በአላህ ፈቃድ ነው የሚሆነው። ከዛ ደግሞ ነቢይላህ ዒሳ ሄዶ ለህዝቦች ይነግራል። ያ አምስቱ ነገሮች ምንድን ናቸው? በፍጹም አላህ ዘንድ ላይ አላህ ላይ አታሻርኩ ማለት ነው። ሽርክ አትስራ ነው። ምሳሌ ሲሰጣቸው ነቢይላህ ዒሳ ምንድን ነው የሚለው? አንድ ምሳሌ ልስጣችሁ ይላል። እናንተ አንድም ባሪያ ገዛችሁት፣ ከዛ በኋላ ቤት ሰጣችሁት፣ ምግብ ሰጣችሁት፣ ልብስ ሰጣችሁት። ከዛን ደግሞ ወደ ጫካ ወይ ደግሞ ወደ ሰሃራ ወሰዳችሁትና ከዛ ሰሃራ ወርቅ አውጣ አላችሁት። ያንን ወርቅ አውጥቶ ለእናንተ እንደ መስጠት ለሌላ ሰው እንደ መስጠት ነው አላህ ላይ ማሻረክ ይባላል ይላል ማለት ነው። የአላህ ዘንድ አላህ ደግሞ ከዚህ የበለጠ ነው፣ በሰው ምሳሌ አይደለም። ይሄን ይመስላል ማለት ነው። ያ ነገር ያ ባሪያ ይሄን ሁሉ አድርገህለት ለሌላ ሰው ቢሰጥ ደስ ይልሃል አይለውም። አላህም እንደዛ ሁሉን ነገር አመቻችቶላቸው ምግብ ሰጥቷቸው አኑሯቸው ቤት ሰጥቷቸው ሁሉ ነገር አድርጎላቸው እሱ ላይ ስታሻርኩ አይወድም ብሎ ይመልስላቸው። ሁለተኛ ደግሞ ሰላት ስትሰግዱ በፍጹም ወደዚህ ወደዚህ አትዩ፣ ቀጥ ብላችሁ ሰላትን ስገዱ ይላል። ምክንያቱም አላህ ዘንድ ፊት ለፊት ላይ ቆመ አላህ ዘንድ ዞር ስትል አላህ ያንተ የራሱን ረህመት ካንተ ላይ ዞር እንዳያደርግ ብሎ ይመልስላቸው። ሶስተኛ ደግሞ በጾም አደራችሁን ጾማችሁን እንዳትተዉ። ምክንያቱም የሚጾም ሰው ሪሃው አላህ ዘንድ በጣም የተወደደ ነው። አላህ ዘንድ ሪሃችሁ ያኒ አለ አይደለ ንፋስ እስትንፋሶቻችሁ ከእናንተ የሚወጣው እስትንፋስ በጣም የተወደደ ስለሆነ አላህ ዘንድ የተወደዳችሁ ትሆናላችሁ። እባካችሁን ጾማችሁንም ጾሙ፣ እሱም እየጾመ ማለት ነው። ሰደቃ ስጡ ይላል። ሰደቃ ማለት ከእሳት እናንተን የምትገዛ ናት ይላል። አለ አሁን ለምሳሌ አንድ ሰው ተይዞ በሽፍታዎች ተይዞ በገንዘብ ራሱ እንደሚገዛ ይሄ ነገር ደግሞ ከአዛብ እናንተን ይገዛችኋል። ለምስኪኖቹን ስትረዱ፣ የደከሙትን ስትረዱ እንደዛ ነው። ዚክርም አድርጉ ይላቸዋል። ይሄ ዚክር ደግሞ ምንድነው? ከሰይጣን የሰይጣንን በር ሰይጣን እንዳይገባባችሁ ከእናንተ ላይ በሩ ይዘጋባችኋል ይላል ማለት ነው። ኢንሻአላህ ይሄን ብሎ ከነገራቸው በኋላ ህዝቡ እንዳለ ይበታተናል። ከዛ በኋላ አሁን ደግሞ የምናየው እንዴት ነው ነቢዩላህ ያህያ በዛ ዘመን በጣም አላህን የሚፈራና በጣም ህዝቡ ዘንድ የተወደደ ሀታ ይላል ምርጥ ቆንጆ ቆንጆ ምግብ ሲመጣለት እንዲመገብ ሲመጣለት ራሱ አይበላም፣ እንስሳቶችን እያበላ ከእንስሳቶች ጋር የሚበላ በጣም እንስሳቶችም እሱን የሚወዱት እሱም እንስሳቶችን በጣም የሚወድ አይነት የማይወደው ፍጡር የለም ይባላል ማለት ነው ነቢዩላህ ያህያ በዛ ዘመን። እሺ አሁን ለምሳሌ የህይወቱ መጨረሻ እንዴት ሸሂድ እንደሆነ የምናይ ይሆናል ማለት ነው። ዑለማዎች እንደሚያወሩ ከሆነ በዛ ዘመን አንድ ንጉስ አለ። ያ ንጉስ ነቢዩላህ ያህያን በጣም ነው የሚወደው። የሆነ ነገር ማድረግ ሲፈልግ ከሱ ጋር ነው የሚማከረው፣ እሱ እንዳለው ነው የሚያደርገው ይባላል ማለት። ከዛ ግን የተከሰተው ነገር ምንድነው? እሱ ያ ንጉስ ሚስት አለው። ሚስቱ ደግሞ ከሌላ ሰው ከሌላ ወንድ እሱን ከማግባቱ በፊት አግብታ ነበር፣ ልጅ አላት። ልጇ ደግሞ ከእናቷ ጋር ነው የምትኖረው ቤተ መንግስት ውስጥ ማለት። እቺ ሴትዮ ደግሞ አርጅታለች፣ የንጉሱ ሚስት አርጅታለች፣ እንደምትሞት ፈራች። ያኔ እድሜዋ በጣም እየሄደ ይመስላትና ከዛ በኋላ ንጉሱ ምን ትለዋለች? እኔ እድሜ ስለሄደ አንተ ደግሞ አሁን ሚስት ስለሚያስፈልግ የኔ ልጅ ለምን አታገባትም ብሎ ትጠይቀዋለች ማለት ነው። ያኒ የሱ ልጅ ሚስቱ ንጉሱ እንዲያገባት ይሄን ነገር እሷ የፈለገችው ልጅቷ የተደላደለ ኑሮ እንድትኖር ሀብታም የንጉስ ሚስት እንድትሆን ፈልጋ ነው። ከዛ በኋላ እኔ ሸሪዓ ላይ የሚሆን አይመስለኝም፣ ግን እስቲ ያህያን አማክረዋለሁ ይላቸውና ያህያን ይጠሩትና ያህያ እኔ እቺ ልጅ ላገባት እፈልጋለሁ። እቺ ልጅ የልጄ ሚስት ናት፣ ግን የኔ ሚስት የኔ ልጅ አይደለችም። ባገባት እንዴት ነው በሸሪዓው ይፈቀዳል እንዴ ብሎ ይጠይቀዋል። ያህያ በፍጹም ላንተ እቺ ልጅ ሐራም ናት ብሎ ይመልስለታል ማለት በእነሱ ሸሪዓ ሐራም እንደሆነ ይመልስለታል። ከዛ በኋላ እቺ ልጅ በጣም ትናደዳለች፣ እናቷን በጣም ትናደዳለች። ንጉሱ ደግሞ ምንም አልተናደደም። በቃ ሐራም ከሆነ ሐራም ነው። ልጅቷን በጣም ወዷታል። ቆንጂና ውብ የሆነች ልጅ ናት። ግን ሐራም ስለሆነ ተወ። ከዛ በኋላ እቺ እናቷና እቺ ልጅ በጣም ይናደዱበታል ማለት ነው። ያህያ ላይ በጣም ይናደዱበታል። እሱን እንዴት እንደሚበቀሉ ይፈልጋሉ። ከዛ በኋላ ያደረጉት ነገር ምንድነው? አንድ ቀን እቺ ሴት እቺ እናትየዋ ማለት ነው ልጅቷን ብዙ ነገር አስተማረ፣ እንዴት እንደምትደንስ፣ ንጉሱ እንዴት እንደምገዛ፣ ቀልቡ እንዴት እንደምትሰርቅ፣ ድሮም ተሰርቋል ሲጀመር። ከዛ በኋላ ሁሉ ነገር ታስተማራቸውና የበዓል ቀን ሲመጣ በአመት የሚያከብሩት በዓል አለ። እዛ በዓል ላይ አንቺ ንጉሱ ፊት ለፊት ሄደሽ እሱን አማለሽው፣ ደንሰሽ፣ ጨፍረሽ፣ አጠጥተሽው ሁሉ ነገር አድርገሽው በቃ አንቺ ከአንቺ ምንም አይነት ያኒ እንደማይተርፍ አለ አይደል? አንቺን በምንም አይነት ሁኔታ ማግኘት እንዲፈልግ ማድረግ አለብሽ ብላ ልጅቷ እናቷን ታስተምራታለች። ያ ነገር ሆነ። ከዛ በኋላ ልጅቷ ንጉሱ ፊት ለፊት ሄዳ ጨፈረች፣ ውብ ሆና አለባበሷን አሳምራ ሜካፕ አድርጋ፣ ሜካፕ ይኑር አይኑር እኔ እንጃ፣ ግን ሜካፕ አድርጋ በቃ ሁሉን ነገር አድርጋ እናትየዋ ንጉሱ እንደሸወደችው ልጅቷም ንጉሱን ሸወደችውና ከዛ በኋላ ልጅቷን እኔ በፈለገ ነገር አንቺን ላገባሽ ፈልጋለሁ፣ ንገረኝ፣ ምንድን ነው የምትፈልጊው አላት ማለት ነው። ካጠጡት ምን ካደረጉት በኋላ ህዝቦች በተሰበሰበበት ቦታ ማለት ነው። ድሮም ይወዳታል። ይሄ ነገር ሲጨመርበት ግራ ገባውና ከዛን ደግሞ የፈለግሽውን ነገር ጠይቅኝ እኔ እሰጥሻለሁ ይላታል። አንቺን የሚያስደስትሽን ነገር ስጪኝ። ከዛ በኋላ እኔ ማህር ነው የምፈልገው፣ አንተ ደግሞ የምትሰጠኝ ማህር የያህያን አንገት ነው ትለዋለች ማለት ሱብሃንአላህ። የያህያን የነብይን አንገት። እሱ ደግሞ በዛ ሰዓት ደንግጣ አንቺ ያምሻል እንዴ? ይሄ እኮ ነብይ ነው፣ እንዴት ነው የነብይን አንገት ላንቺ ማህር የምሰጥሽ ብሎ ይጠይቃታል። በቃ ብለሃል ብለሃል። እዛ ጋር ደግሞ ነብያ ያኒ ንጉሱ ዘንድ መቅረብ የሚፈልጉ ንጉሱ ያህያን እንደሚወድ ስለሚያውቁ ያህያን የሚጠሉ ሰዎች አሉ ማለት ነው፣ እውነት ስለሚናገር። ከዛ ደግሞ ቃል ነው፣ የንጉስ ቃል አንድ ነው የሚወጣው። እንግዲህ ያው ከአንተ አፍ ቃል ወጥቷል ማድረግ አለብህ ብሎ እነሱን ጫና ያሳድሩበታል። የልጅቷ ውበትና የእሷ መውደድ እዚህ ጋር አለ። በዛ ላይ ሰይጣን ይመጣና ይወሰውሳል። ያንተ ቃል ያንተ ቃል ያንተ ቃል አንዴ ካፉ ወጥቷል። በዛ ላይ ሰክሯል። በዛ ምን ያደርጋል? ወታደሮችን ይልክና ሂዱና የያህያን አንገት ይዛችሁልኝ ይላል። ያህያ ደግሞ በዛ ሰዓት ሚህራብ ላይ ቁጭ ብሎ ሚህራብ ውስጥ ቁጭ ብሎ ኢባዳ እያደረገ ሰላት እየሰገደ ነበር። ይገቡበትና እሱ በሚሰግድበት ቦታ ላይ አንገቱን ይቆርጡና ደሙንም በሳፋ ያደርጉና አንገቱን ደግሞ በወርቅ እንትን አድርጎ ያመጣሉ። ቤተል መንግስት ሲያመጡ እዛ ውስጥ ትመጣና ልክ ፊት ለፊቷ ይቀመጣል። ደሙ በዛ ሰዓት ምንም አላደረገም፣ በሳፋ ውስጥ ቁጭ ብለዋል። ልክ የእሱን አንገት እንዲህ አውጥቶ ልጅቷ ፊት ለፊት ሲያስቀምጡ አሁን ገና ልቤ እረፍት አገኘ ትላለች ማለት ነው። አሁን ገና ልቤ እረፍት አገኘ፣ በቃ ተደሰትኩኝ ይሄ ሰውዬ በሞቱ፣ ይሄ ነቢይ በመሞቱ ብላ ትላለች። ከዛ በኋላ ይሄ አንገት ለብቻው ምን ይላል? ንጉሱ እንዲላ ያ አንተ ንጉሱ ወላሂ እቺ ልጅ ለአንተ ሐላል አይደለችም ይላል። ያኔ አንገቱ ከተቆረጠ ከስንት ጊዜ በኋላ አላህ ሩህ መልሶበት እቺ ልጅ ለአንተ ሐላል አይደለችም ይለዋል ማለት ነው። ሱብሃንአላህ፣ እውነት የሚናገር ሰው አላህ ሱብሓነሁ ወተዓላ ከሞት በኋላ ራሱ ምን ያህል እንዴት እንደሆነ ሊገባን ከዚህ ላይ እንረዳለን ማለት ነው። በዛ ሰዓት ደሙ ይፈላል። ከዛ ደግሞ እሱን ሊቀብሩት ልክ ሲወስዱ ምንም አንገቱ አልቀበር ይላል። ልክ እነሱ ቆፍሮ አንገቱ ውስጥ ሲያስቀምጡ አንገቱ ወደ ሰማይ ይሄዳል ይባላል ማለት ነው። አላህ ሱብሓነሁ ወተዓላ ይህ ሁሉ ነገር አላህ በሚፈቅድ መንገድ ነው የሚሆነው። አላህ በአላህ ፍቃድ ነው እየሆነ ያለው ማለት ነው። ከዛ በኋላ ደግሞ እቺ ልጅ ተደስታ ቤተል መንግስት እሱን ደግሞ ቤተል መንግስት ውስጥ ገብታ የንጉሱ ሚስት ሆና ካገባች በኋላ ቁጭ ስልና ትደሰታለች። ከዛ በኋላ አላህ ምን አደረገ? ቤተል መንግስት ላይ ከላይ ቁጭ ብላ እንዲህ ሰማያትን በቃ አሁን ንጉስ ሚስት ሆኛለሁ ብላ እየተደሰተች ባለችበት ሰዓት የሆነ ንፋስ ይመጣና ከፎቁ ላይ ይጥላታል። ከፎቁ ላይ ሲጥላት እግሯ ይሰበራል፣ እጇ ይሰበራል፣ አንገቷ ይሰበራል። ግን ሩኋ አልወጣም። ያኒ አለ ሩኋ እንደዛው አለ። ከዛ በኋላ የቤተል መንግስት ውሾች ይመጡና ማንም ሳያይ እሷን በልተዋት ቀስ ብሎ እየበላዋት ነፍሷ ውስጥ እያለ በልተዋት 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 መጨረሻ ላይ አጥንት ብቻ አስቀሩ ይባላል ማለት ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ እንዲህ ነው የተበቀላት። ይሄ ብቻ አይደለም፣ ንጉሱም እሱን አስገደለ። እሱን የሚያስገደሉ ሰዎች አሉ አይደለ? እሱንም ያስገደሉ ሰዎች ቡኽትሰር የሚባል ንጉስ በዛ ሰዓት ዓለምን የገዛው ንጉስ ከዚህ በፊት ነግሬያችኋለሁ። በነቢያላህ ዑዘይር ታሪክ ውስጥ ዓለምን የገዛት ቤተል መቅደስ እንዳለ ይመጣና ይወስዳታል። ያንንም ንጉስ ይገለዋል። እዛ ውስጥ ያሉትን ወደ 70,000 የሚሆኑ ሰዎችንም ይገልና ይጨርሳል። ይሄን ይመስላል ማለት ነው። ከዛ በኋላ የነቢይላህ ዘከሪያ አላህ በዚህ ምክንያት እኛን ተቆጥቶ ነው ብሎ ልጅቷ ከሞተች በኋላ ለመበቀል ያደረጉት ነገር አለ። እሱ ሌላ ታሪክ ነው። ኢንሻአላህ በሚቀጥለው እንመለስበታለን ማለት ነው። አላህ ሱብሓነሁ ወተዓላ ሱረቱል አልኢምራን ቁጥር 20 ላይ ምን ይላል? الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم ይላል። እዚህ አያ ላይ ምንድን ነው የምንገነዘበው? ነቢያቶችን ሲገሉ እንደነበር الذين يكفرون بآيات الله ويقتلون النبيين بغير حق يعني ያለ ሰበብ ያለ ሐቅ ነቢያቶችን የሚገሉ ማን ናቸው? በኒ እስራኤሎች ናቸው ማለት ነው። الذين يأمرون بالقسط ወደ እውነትን ወደ ትክክለኛ ወደ አላህ የሚመጡ ሳሊህ ሰዎችንም የሚገሉ። እዚህ ነገር ላይ ምንድን ነው የምንገነዘበው? ነቢያቶች በጣም ብዙ ነቢያቶች እንደሞቱ እንገነዘባለን። ግን ሩሱሎች እንዳልሞቱ፣ ነቢያቶች እንደሞቱ ሩሱሎች እንዳልሞቱ እንገነዘባለን ማለት ነው። ነቢይነ ነው ያለው። አላህ ሱብሓነሁ ወተዓላ ለምንድን ነው ያህያ ሲገደል ለምንድን ነው ያኔ እንደ ኢሳ ወደ ሰማይ ያልወሰደው ብላችሁ ልጠይቁ ትችላላችሁ። አንደኛ አላህ የፈለገውን ነገር ያደርጋል። እሱ መጀመሪያ ሲፈጥር ሸሂድ እንደሚሆን አውቆ ነው የፈጠረው ማለት ነው። ሁለተኛ ላይ ደግሞ እኛ ከላዩ ላይ ትምህርት እንድንወስድ የኔ ህይወት ከእውነት አትበልጥም፣ እኔ አላህ ላይ ከምዋሽ ብሞት ይሻላል የሚለውን እንገነዘባለን። ያህያ አሁን ምንድን ነው የሚያደርገው? እኔ የፈለገ ነገር ይመጣል እንጂ አላህ ሐላል ያደረገውን ሐራም አላደርግም። አላህ አንተ ላይ ሐራም ያደረገውን አንተን ለማስወደድ ብዬ አላህን አናድጄ አንተን ለማስወደድ ብዬ ሐላል አላደርግም። ስለዚህ አላህ ላይ ከምዋሽ የኔ ህይወት ብትጠፋ ይሻላል የሚለውን ከዚህ ላይ እኛ ሊያስተምረን ነው ይላሉ ማለት ነው ዑለማዎች። ስለዚህ ምንድነው ብዙ ነቢያቶች ሞተዋል። 47 የሆነ ዓሊም ምንድን ያለው 43 ነቢያቶች ሞተዋል ቤተል መቅደስ ውስጥ። 180 የሚሆኑ ወደ ሷሊህ ሰዎች ቤተል መቅደስ ውስጥ ሞቷል ይባላል። ስለዚህ ያኔ የአላህ ፍቃድ ነው፣ ሁሉም ነገር በአላህ ፍቃድ ነው። ግን እኛ ከላዩ ላይ ትምህርት እንድንወስድ ነው። ይህን ይመስላል የዛሬው ታሪክ። እስካሁን ድረስ በትዕግስት የተከታተላችሁ ሰዎች ጀዛኩሙላሁ ኸይረን። ኢንሻአላህ የዚህ ቤተሰብ ስለሆናችሁ በጣም ከልቤ ነው የምወዳችሁ ማመሰግናችሁ። በሌላ ታሪክ እስከምንገናኝ ድረስ ኢንሻአላህ የአላህ ሰላም፣ እዝነት፣ በረከት በእናንተ ላይ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።